ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የአውራ ክሊክ የ YouTube channel ተከታታዮቻችን፣ እኔ ኃይለ ማርያም አበበ ነኝ። ዛሬም ዳግም በሌላ ትምህርት ተገናኝተናል። ዛሬ የምናየው Excel ን መሰረት ያደረጉ ሁለት ትምህርቶችን ሲሆን እነዚህም SUMIF እና SUBTOTAL ይሆናሉ። እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን፣ ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እየጋበዝኩኝ፣ ቤተሰብ ቀድማችሁ የሆናችሁ ደግሞ comment ና like እንዲሁም share በማድረግ አጋርነታችሁ እንድትገልጹልን በማክበር ጠይቃለሁ። በመቀጠል አሁን ወደ SUMIF ወደሚባለው የ Excel function እናመራለን። መልካም ጊዜ። እዚህ ጋር እንደምትመለከቱት እንግዲህ በ screen ኣችን ላይ የተለያዩ የፍራፍሬ አይነቶችና የገንዘብ መጠናቸው ይኖራል። SUMIF ማለት ምን ማለት ነው? የተለያዩ ዝርዝሮች ሆነው ከነዛ ዝርዝሮች ውስጥ አንድ አይነት የሆኑትን ደምሮ ውጤታቸውን እንዲያስቀምጥልን ነው። SUMIF ን ለመጠቀም የምናደርገው ምንድነው? ይኸው እዚህ ጋር እንደምታዩት የ banana ዎቹ ወይም የሙዙ ከዝርዝር ዝርዝር ውስጥ የሙዙን ዋጋ ደምሮ ከሌላው የአትክልት የፍራፍሬ አይነቶች ለይቶ እነሱን ብቻ ደምሮ እንዲያስቀምጥልን የፈለግነው ይሆናል። ስለዚህ እዚህ ጋር banana ብለናል። ከዛ amount ቷ እዚህ ጋር እንዲያስቀምጥልን ነው የምንፈልገው። የት እንሄዳለን? Function እንገባለን። እንደምትመለከቱት እዚህ ጋር SUMIF የሚል ከዝርዝር ውስጥ ከሌለ እዚህ ውስጥ SUMIF ብለን በመጻፍ go እንላለን። Go ብለን click ስናደርግ እዚህ ጋር ይመጣልናል። ስለዚህ SUMIF ን እዚህ ጋር እናገኘዋለን። Okay ም በለው። ከዛ እዚህ ጋር ሶስት አይነት box ኦች ይኖሩናል። አሁን የመጀመሪያው የሚለን range ነው። Range ማለት ከዝርዝሩ ወይም የአትክልቶቹ ዝርዝር ያለበትን area እንመርጣለን ማለት ነው። እንግዲህ በእኛ requirement ምንድነው? Banana ቢሆንም ከተዘረዘሩት ስለሆነ ነጥሎ እንዲያወጣልን ወይም መርጦ እንዲያወጣልን የምንፈልገው ከዚህ እስከዚህ ያሉትን ዝርዝሮች ውስጥ እይልን ብለን እንመርጣለን ማለት ነው። ምክንያቱም banana ን ስለሆነ requirement ኣችን። ስለዚህ criteria ችን ምንድነው? መስፈርታችን ምንድነው? ከዛ ላይ ከጠቀስነው ከመረጥነው range ውስጥ ማንን እንዲያወጣልን ነው የፈለግነው ወይም የማንን ድምር እንዲነግረን የፈለግነው? የ banana ን ብቻ ነው ነጥሎ ወይም የሙዝን ብቻ ነው ነጥሎ እንዲያወጣልን የፈለግነው። ስለዚህ እዚህ ጋር ምን እንላለን? Banana ብለን መጻፍ እንችላለን። ከፈለግን ከዚህ ውስጥ አንዱን banana እንመርጣለን። ከላይ ከመረጥናቸው ዝርዝሮች ውስጥ banana የሚባለውን ምን አድርግልን እያልነው ነው? ደምርልን እያልነው ነው። እሺ፣ ስለዚህ የሚደምረው ምኑን ነው? የሚደመረው amount ኡ ነው። ከየት? ከዚህ የ fruit ኦቹ ወይም የፍራፍሬዎቹን ዋጋ ዝርዝር ከነዚህ ውስጥ banana የሆኑትን ብቻ ደምረህ አስቀምጥልን ብለን መስፈርታችንን እየሰጠነው ነው። ከ banana ወይም ከሙዝ ውጭ ያሉትን አይደምርም ማለት ነው። እነሱም በሌላ requirement እንደዚሁ መስራት ስለሚቻል እዛ okay ም በለው። እንግዲህ እንደምትመለከቱት ከፍራፍሬዎቹ ውስጥ የሙዝን ወይም የ banana ውን አጠቃላይ ድምር 204 አምጥቶታል። እስቲ እንመልከት። እዚህ ጋር banana 60 አለ፣ ሌላ banana እዚህ ጋር 60 አለ። ይሄ ማለት 120 ሆነ ማለት ነው። እዚህ ጋር 84 አለ። በአጠቃላይ 204 ይሆናል ማለት ነው። እንግዲህ ጠቅላላ የ banana ወይ የሙዙ ድምር amount 204 መጣ ማለት ነው። ለሌላውም ለምሳሌ ለ orange ወይም ለ lemons ወይም ለ apples ብንሰራ በተመሳሳይ መልኩ መስራት እንችላለን። ለምሳሌ ለ apple እንስራና apple ብለን እንጻፍ። እዚህ ጋር እንመርጣለን። ከዛ በኋላ function ውስጥ እንገባለን። ያው SUMIF እዚህ ጋር እንደምታዩት ተመርጧል። Okay እንበል። አሁን የፍራፍሬ ዝርዝራችንን እንመርጣለን። ከዚህ ውስጥ እንደማለት ነው። ከዚህ ዝርዝር ውስጥ criteria ችን ማን ነው? Apple የሆኑትን ምን አድርግልን፣ ከ amount ኡ ዝርዝሮች ውስጥ የ apple ኦችን ብቻ ደምር አውጣልኝ እያልነው ነው። ከነዚህ ዝርዝሮች ውስጥ የ apple ን ብቻ ዝርዝር አውጣልን እያልነው ነው። ከዛ በኋላ okay እንላለን። እንደምታዩት 150 መጣ። እዚህ ጋር 50 አለን፣ እዚህ ጋር ሌላ 50 አለን፣ እዚህ ጋር ሌላ 50 አለን ማለት ነው። ስለዚህ በአጠቃላይ 150 ይሆናል ማለት ነው።
እንግዲህ ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን፣ sum if ማለት ይህንን ይመስላል። በቀጣይ ወደ subtotal እናመራለን። Subtotal ማለት ምንድነው? ካሉን ዝርዝሮች ውስጥ በአይነታቸው መደመር፣ average ኣቸውን ማውጣት፣ minimum ኣቸውን ማውጣት ወይም ደግሞ maximum ኣቸውን ማውጣት አሊያም ደግሞ ብዛታቸውን መቁጠር ማለት ነው። ተዘበራርቀው የተቀመጡ record ኦችን እነዛን record ኦችን በአይነታቸው ደምሮ ውጤታቸውን ማስቀመጥ ሊሆን ይችላል። ብዛታቸውን መቁጠር ሊሆን ይችላል። ወይም ደግሞ minimum average እያልን ሌሎች function ኦችን የምንሰራበት ይሆናል። እንግዲህ ምንድነው የምናደርገው? ለ subtotal ለመስራት መጀመሪያ ያሉን record ኦች alphabetically order እናረጋለን ማለት ወይም ደግሞ sort እናረጋለን። እዚህ ጋር fruit ላይ select እናደርግና data እንሄዳለን። ከዛ በኋላ እዚህ ጋር እንደምታየው sort የሚል አለ። ከ A ወደ Z በ alphabet እንዲዘረዝርልን ወይም እንዲያስቀምጥን የተዘበራረቁትን ይህን እንጫናለን። እንደምታዩት በአይነታቸው በ alphabet ዘርዝሮ አስቀመጠልን ማለት ነው። ከዛ በኋላ ወዴት ነው የምንሄደው? እዛው data ላይ እንዳለን፣ እዚህ ጋር data ላይ እንዳለን እዚህ ጋር እንደምትመለከቱት subtotal የሚል አለ። እሱን click እናደርጋለን። Subtotal ን click ስናደርግ እዚህ ጋር እንደምታዩት range ኡን እንዳለ መርጦልናል። አሁን እዚህ ምን ይላል? At each change ይላል። በምን ልከፋፍላቸው፣ በምን categorize ላርጋቸው ይላል። እኛ በ fruit ነው፣ በ amount ኣቸው ሳይሆን በአይነታቸው፣ በእቃ አይነታቸው ወይም ደግሞ በፍራፍሬ አይነታቸው እንዲከፋፍልልን ስለምንፈልግ fruit ን እንሰራለን፣ fruit ን እንመርጣለን። ከዛም በመቀጠል use function ይላል። ምንድነው ለመስራት የፈለግነው? መደመር ነው ወይስ ሌላ function ኦች አሉ? እዚህ ከታች እንደምትመለከቱት መቁጠር ነው፣ average ኡ ነው፣ maximum ኡ ነው ወይስ product ነው መስራት የፈለግነው እያለ እንደምታዩት ወደ ታች ይወርዳል። የተለያዩ function ኦችን ያወርዳል ማለት ነው። ለምሳሌ እኛ የብዛታቸውን count እንዲያደርግልን እንፈልጋለን። ምን ያህል አለን፣ ምን ያህል apple አለ፣ ምን ያህል banana አለ የሚለው እንዲቆጥርልን እንፈልጋለን። ይሄ በነገራችን ላይ ለ store keeper ኦች የሚጠቅም tool ነው። ስለዚህ count ን እንመርጣለን። ከዛ በኋላ ካውንትን እንትን ካለ ከቆጠርን በኋላ total ኣቸው እንዲያስቀምጥ እንፈልጋለን። የእያንዳንዱን fruit ቆጥሮ በተናጠል ይቆጥራል። ከዛ በኋላ ደግሞ አንድ ላይ ቆጥሮ ይህን ያህል አይነት እቃ አላችሁ ብሎ እንዲያስቀምጥልን ትፈልጋላችሁ ወይ ይላል። መቁጠር ስላለው አማውንትን አይደለም የሚቆጥረው፣ እቃውን ስለሆነ እዚህ ጋር ምን እንላለን? Fruit የሚለውን ቁጠርልን እንለዋለን ማለት ነው። ከዛ ታች ስንዝ ከዚህ በፊት subtotal ሰርተን ከነበረ አሁን የምንሰራውን እንዲተካ፣ የበፊቱን አጥፍቶ አሁን የምንሰራው እንዲተካልን ከፈለግን replace current subtotal እንላለን። እዚህ ጋር page break between ይላል። ይህ ማለት በእቃ አይነታቸው መካከል እየከፋፈለ እንዲያስቀምጥልን ከፈለግን page break እንዲያስቀምጥ እንመርጣለን። ከዛ በኋላ summary data below ይለናል። ይሄ ማለት የ apple፣ የ banana፣ የ lemon፣ የ orange እነዚህን ደምሮ አጠቃላይ ይሄን ያህል አላችሁ እንዲለን ከፈለግን ምን እንላለን? እዚህ ጋር summary below data እንለዋለን። ይህንን ብንመርጠውም ባንመርጠውም ብዙም ችግር የለውም፣ ግን በኋላ ደግሞ ልዩነቱን እናያለን መርጠን። አሁን ጸጥ ብለን okay ብለን እንሂድ። እንግዲህ ተመልከቱ፣ አሁን ያደረገው እንዳጋጣሚ ያው ሶስት ሶስት አይነት fruit ነው ያለን። እዚህ ጋር ምን አለ? Apple አለና ሶስት አለ። በ store ኣችን ውስጥ ሶስት አለ፣ banana ሶስት አለ፣ lemon ሶስት አለ። እንደምታዩት እዚህ ጋር orange ም ስንት አለ? ሶስት አለ። ስለዚህ grand count ደግሞ ስንት አለ ማለት ነው? አጠቃላይ በ store ኣችን ውስጥ ያለን የፍራፍሬ ብዛት 12 አለ። መጀመሪያ በአይነታቸው ቆጠረልን፣ ቀጥሎ ደግሞ በብዛታቸው ቆጠረልን ማለት ነው። እንግዲህ subtotal ማለት ይሄ ነው። አሁን ደግሞ በሌላ function በ sum እዚሁ ጋር እንመርጥና ወደ subtotal እንሄዳለን። Subtotal ን ከመረጥን በኋላ እዚህ ጋር እንደምትመለከቱት ምን አለ? At each change column A አለ። ቅድም አልነበረ፣ ምክንያቱም count ን ስሰራ እችኛዋን ስላስገባት ነው። አይ at each change እኛ በምን ይሆናል? በ fruit በአይነታቸው እንዲከፋፍል ፈለግን። ምንድነው መስራት የፈለግነው? እንደ ቅድም እንደመረጥ እንዳልኳችሁ sum ነው። አሁን እስቲ ቅድም ካውንትን የሰራን አሁን ደግሞ ይደምርልን።
ሲደምር ስንል የምንደምረው ምኑ ነው? Fruit ኡን ሳይሆን amount ኡን ነው ደምሮ የሚያስቀምጠው። ቅድም ቆጥሮልናል። ቅድም እዚህ ጋር እንደምን ቆጥሮ አስቀምጦት፣ አሁን ግን amount ኣቸውን ደምሮ እንዲያስቀምጥልን amount እንላለን። Replace the current subtotal ካልን ይህንን ከመረጥ ምንድነው የሚያደርገው? Count የሰራነውን ያጠፋና sum ምን አሁን እየሰራን ያለነውን በእነዚህ ቦታ ይተካል ማለት ነው። Replace ስላልነው ማለት ነው። Page break between groups የሚለውን ከመረጥ በእያንዳንዱ category መካከል ይከፋፍልና ቅድም ስላላየ ነው አሁን እንምረጠው። ከዛ በኋላ summary below the data ይለናል። እንግዲህ የዚህን የእያንዳንዱን የአትክልት ወይም የፍራፍሬ አይነት ደምሮ የእያንዳንዱን ውጤት ያስቀምጥልናል። ከዛ በኋላ ደግሞ አጠቃላይ በ store ኣችን ያለን የፍራፍሬ ዋጋ ምን ያህል ነው የሚለውን ደግሞ እዚህ ጋር grand count እንዳለ ሁሉ sub total grand total ብሎ ወይም grand sum ብሎ እዚህ ጋር ያስቀምጥልናል ማለት ነው። እስቲ አሁን okay ም በለው። እንደምታዩት ቅድም count ያለው የለም፣ ምክንያቱም replace ስላለው ይጠፋል። አሁን ያለን ግን ማን ነው? ምን ይላል እዚህ ጋር? Apple total ይላል። የ apple አጠቃላይ ድምር 150 ነው እዚህ ጋር እንደምታዩት። የ banana ደግሞ 204 ነው። እንደዚሁም እዚህ ጋር orange ይልና 60 አለን ማለት ነው። የ lemon ም 120 አለን ማለት ነው። እንግዲህ አጠቃላይ በ store ኣችን ያሉን የፍራፍሬ ዋጋ ስንት ነው? 534 ይሆናል ማለት ነው። በነገራችን ላይ እንደዚህ ከሰራችሁ በኋላ እዚህ ጋር ውጤቱን ካስቀመጣችሁ በኋላ እዚህ ጋር ያው minus minus sign ኦች አሉት። እንደዚህ እያደረግን summary ውን ብቻ ማየት እንችላለን ማለት ነው። እዚህ ጋር minus ኡን ስንነካው የእያንዳንዱን summary ብቻ እናያለን። የአንዱን ብቻ ማየት ከፈለግን plus ስናደርገው እዚህ ጋር እንደምታዩት የ apple ን ብቻ እያየን ነው። በተመሳሳይ መልኩ የሌላውም እንደዚህ እያደረግን summary ወይም total result ኡን ብቻ ማየት እንችላለን። አሁን እንደምታዩት grand total ኡ 534 ነው። ይህን በትነን ወይም በዝርዝር summarized የሆኑትን እንዲየዘረዘርን ማየት እንችላለን ማለት ነው እንደምትመለከቱት። ክቡራን የአውራ ክሊክ የ YouTube channel ተከታታዮቻችን፣ እንግዲህ ዛሬ Excel ን መሰረት አድርገን SUMIF ንና subtotal ን ተመልክተናል። በቀጣይ በሌላ ትምህርት እስክንገናኝ ሰላም ሁኑ እያልኩኝ ለ YouTube channel ኣችን እንግዳ ከሆናችሁ subscribe በማድረግ በአዳዲስ የምንለቃቸውን tutorial ኦች እንዲደርሷችሁ እንድታደርጉ እየጠየቅን፣ የቤተሰባችን አባል የሆናችሁ ደግሞ share፣ comment ና like በማድረግ አጋርነታችሁ እንድትገልጹልን በማክበር እጠይቃለሁ። በቀጣይ በሌላ ትምህርት እስክንገናኝ ሰላም ሁኑ። መልካም ጊዜ።